ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ብዝት ይበልልኝ። ሰላማችሁ ይብዛ። የምታበረታቱኝም አመሰግናለሁ። ተናፍቀሻል ጠፋሽም የምትሉኝ ከልብ አድርጌ ነው የማመሰግነው ውዶቼ። እኔም ትናፍቁኛላችሁም በጣም ነው የማመሰግናችሁ የኔ ልዮች የኔ ስጦታዎች ማለት ነው። እንደገና ደግሞ ምነው ቆላ ቆላውን አልሽም የምትሉኝ፣ የት ነው ያለሽ የምትሉኝ ሁላችሁንም ልንገራችሁ ቤተሰቦቼ ማለት ነው። እኔ comment አይቼ ማለፍ አልችልም በፈለገው ቢሆን ማለት ነው። እና ትንሽ ጉንፋን ይዞኛል። ለድምጤ በጣም ይቅርታ። ያው ጉንፋን ይዞኛል። ጉንፋን ይዞኝ ነው። ትናንትና ተሰው ጋር ነበርኩኝ። ፀጉሬ እንዴት ነው አላማረብኝም? ሰው ሲተኮስ አይተሻል። አንቺ ደግሞ ሹሩባ ሰራሁልሽ አማረብኝ ያልሽ እንዳትሆኝ ብቻ በጣም ነው ደስ ያለኝ። ፀጉሬም እያደገልኝ ነው ይኸውላችሁ። ያው ፀጉሬ በቅርብ ጊዜ ተቆርጬው ተላጭቼው ነበረ። አረብ ሀገር ተላጭቼዋለሁ ነበር እና አሁን አደገልኝ። ዛሬ ደግሞ ሰርቼው እንዲህ ደስ እንዳለኝ ብታው። ውግም ባዘው ዊግ እኔ አልወድም በፍጹም ነው። አርቴ ነገሮች እኔ አልወድም። አርቴ ነገር ሁሉ መጠቀም አልወድም። ፈጣሪ ለኔ የሰጠኝን ያቆየልኝ ሁሉንም ማለት ነው። ተኩሎ ተመኳል ጀምሮ እኔ እንጃ። ያው እንግዲህ ወይ ሰነፍ ሆነሽ ነው ልትሉኝ ትችላላችሁ። ተጥፍር ቀለም ጀምሮ ወላ ጥፍር ማሳደግ ነው ምንድን ነው? እኔ አርቴ ነገር አልወድም በፍጹም ማለት ነው። ምንም ምንም ነገር እኔ በቃ አርቴ ነገር አይመቸኝም። እና ያው ባለኝ ነው የምወጣላችሁ ማለት ነው። ለቪዲዮ ከደበራችሁ በጣም ይቅርታ። እና ሁላችሁም ቤተሰቦቼ like አድርጉኝ please እባካችሁን። ተመልሼ ስደት ተመሄድ እስኪ አበረታቱኝ። የሆነ share አድርጉልኝ፣ share like አድርጉልኝ ማለት ነው ከተመቻችሁ። እኔ ስለ ሰው ማላወራ፣ ስለ መጥፎ ነገር ማላወራ፣ ስለ ማንም ማላወራ፣ እናንተ የሚያስከፋ ነገሩም አላመጣባችሁም። የሚያስከፋ ነገር ቢገጥመኝ ራሱ አልነግራችሁም። ምክንያቱም እናንተ እንድትከፉብኝ አልፈልግም ማለት ነው። ተዝቀደም ያሳየኋችሁ ተዝቀደም አንድ ቪዲዮ prank ሰርቼ በጣም ስለተከፋችሁብኝ፣ ሁለተኛ ደግሞ እናንተ ማስከፋት አልፈልግም። እውነቴን ነው የምላችሁና የሚያስከፉት ነገሮችን አልፌ የሚያስቅ ነገሮችን ወደ እናንተ ይዤላችሁ ይመጣለሁ። እናንተ ደግሞ like እያደረጋችሁ አበረታቱኝ። ይቅርታ ደጋገምኩባችሁ መሰለኝ፣ በጣም ይቅርታ ማለት ነው። ትናንትና የሰራሁትን ቪዲዮ የት ነው ያለሽው ያላችሁ ማለት ነው። እኔ ያለሁት ለሚ ነው። ተናቴ ከአባቴ ጋር ያልሆንኩበት ምክንያት እሱንም እነግራችኋለሁ። ቆላ ቆላውንም የምለው ምክንያት እሱንም እነግራችኋለሁ። ወድጄ አይደለም ቆላ ቆላውን የምለው እና የቸገረ ነገር ስለቸገረኝ ነው። እኔም አይምሮዬ መጀመሪያ ምን አሰብኩ መሰላችሁ? ተሀገር ተዛ ተአረብ ሀገር ስመጣ ማለት ነው በቃ ለአንድ ቀን ለሁለት ቀን ራሱ ማለት ነው እኔ በቃ እረፍት እየፈለኩ ነበር። ቤት ዘግቶ ምንም ቻቻት የሌለበት ረጭ ያለ ቦታ ማለት ነው ዝግት አድርጌ ተኝቼ ውዬ መዋል ያን ነበር የፈለኩት። ያን ግን እስካሁን አላገኘሁትም። እውነቴን ነው የምላችሁ። ያው ምክንያቱም ያላገኘሁበት ምክንያት ትንሽ ያው እኔ አላረፍኩም፣ ገጠር ነው ያለሁት። ግማሽ በእግሬ የሆነ የማቋርጠው በረሃ የምሄደው በረሃ እውነት አንቺ ሄደሽ ነው ትሉኛላችሁ ማለት ነው። ከምር መምሬ ነው የምላችሁ እና በእግሬ በእግሬ በምንም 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 እያልኩ እየሄድኩ ነው ያለሁበት ማለት ነው። እና ትንሽ አሁን ላይ ያስደሰተኝ ነገር በህይወቴ ምን እንደሆነ ታውቃላችሁ? እዚች ሀገር ተመጣሁኝ ያስደሰተኝ ነገር ስውሯ ማርያምን ሄጄ ታምሯን በስላየው በምንም የማላገኘው ምልኤልም አውጥቼ እኔ እንጃ በህይወት አለም የማላየውን አገር ስውሯ ማርያምን አይቻለሁ። ደግሞ በዛ ወጣ ብላችሁ ስታወጣ ሀገሩ እውነት አረብ ሀገር ሀገር አለ እንዲህ ደግሞ እውነት ታምር አየሁ። ቢኙ ነገር ምንድን ነው የሚባል የሆነ ተረት አለ ጠፋብኝ። ቢሄዱ ሀገር ቢኙ ቢኙ ነገር የሚባል ነገር አለ እና ጉድ ሀገር አየሁኝ። ጉድ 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 አየሁኝ። ማርያምን ጉድ ነው ያየሁት። በስማም የስውሯ ማርያም ተአምር ደግሞ እመብርሃን ለደጇ ታብቃችሁ፣ እመብርሃን ለደጇ ታብቃችሁ። እውነቴን ነው የምላችሁ እመቤቴ ለደጇ አብቅታ ትከውሳችሁ፣ እውነት ጎደሏችሁን ትሞላላችሁ። አሜን በሉ።
እውነት እሷ የማሰራው ታምር የለም። እውነት በዚች ዓለም ላይ ሰው አለ የለም ብላችሁ የምታስቡት እዛ ስትሄዱ ጫማማ ማለት ነው። እንደዚህ ጫማ አጥልቃችሁ የማን ነው የማን ነው የለም። ጠበል መግቢያው ሱባኤ ስትሄዱ አዳራሽ ትገቡ በቃ ያገኘችውን ነው ሁሉም አጥልቃ የሚሄደው ጫማ ያው ወይንም ለጫማ አዳራሽ ውስጥ የማይገባ ውጭ ላይ አጥልቃችሁ የመገቡት። ግን ጫማ አንዱ የግራ አንዱ የቀኝ ነው። ሁሉ ሰው ታምር ነው። እውነት ታምር ነው። ጉንፋን ስለያዘኝ ነው guys፣ ትንሽ አይኔ ሁሉ እያበጠ ነው። ጉንፋን በጣም ኃይለኛ ጉንፋን ነው የያዘኝ። አሁን የስውሯ ማርያም ተአምር ጎደሏችሁን ትምላላችሁ። እኔ እሷን ስላየው በህይወቴ በጣም ደስ ብሎኛል። ማለት ድሮም የምመኘው ከአረብ ሀገር ሰዓት ታልመጣ በፊት የመጀመሪያ ስራ ምንድነው ገዳም ቦታ የመሄድ ነው። ግን ወንቅሸት ገብርኤል ነበር ያልኩት። እኔ በእሷ ፍቃድ ነው ስውሯ ማርያም የሄድኩት፣ በእኔ ፍቃድ አይደለም። እውነቴን ነው የምላችሁ፣ እኔ አስቤ ሳይሆን በእሷ ፍቃድ ነው ስውሯ ማርያም የሄድኩት። እኔ አላሰብኩም ስውሯ ማርያም ለመሄድ። እሷ እንግዲህ እሷን አጠርታ ስውሯ ማርያም ደጇን አስረገጠችኝ። ላርምለው ላላስምለው ደጀን አላስረግጠውም ብላለች፣ ታምሯ ማለት ነው። እና ትማራላችሁ፣ የተቸገራችሁ የኤችአይቪ፣ ደም ግፊት፣ ስኳሬ ያለባችሁ፣ ዘመድም ታለባችሁ፣ በቃ የሚረብሽ በሽታ እንደዛርም እንደምንም ታለባችሁ፣ የአጋንንት ሰው ሁሉም ነገር ያለባችሁ በሽታ እዛ ቤተሰቦቻችሁን በመላክ እንግዲህ እስከ ደብረ ብርሃን ይሄዳሉ። ተደብረ ብርሃን ደግሞ በአንድ በሌላ ትራንስፖርት ይሄዳሉ። ደጅ ላይ ጥላችኋላችሁ። ስውሯ ማርያም ታምር እንደዛ እላችኋለሁ መሄድ ያሰባችሁ። ሁለተኛ ደግሞ የትናንትናውን ቪዲዮ የት ነው? ደራ ነው ወይ ፍቼ ነው ያዡኝ? ለሚ ከተማ ላይ ነው ያሉት። ለሚ ነው፣ አሁንም ለሚ ከተማ ላይ ነው እና ተለሚ ከተማ ወጣ ብሎ ወደ ዳር ላይ ነው። ትንሽ ቦታ የገዙልኝ ነበረ። እሱን ላይ ሄጄ አንድ ሁለት ቀንም ሄጄ ቦታውን በደንብ አላረጋገጡትም እና የወጣት የተደራጁ ቦታ ላይ ነው የተገዛው። ስለዚህ እጣዎቹ አሁን ገና ሰኞ ምናምን ነው የሚስተካከለው። የሆነ ካርታ ፕላን አይነት የሚሰጥ፣ ካርታ ሳይሆን የሆነ ፕላን አይነት የሚሰጥ አለ በቁጥሩ አዋሳኞቹ ምናምን አንድ ላይ ተሞልቶ ማለት ነው። እና ያቺ የሸጠችልኝ ናት ደግሞ እሱን የምታሟለው። ያንን ተነጋገርን እሷን ይዘን እና ወንድሜ ደግሞ ይሄ ነው ቦታው ያለውም እሱም አይደለም፣ ሌላ ቦታ ነው ቦታው፣ እሱ አይደለም የእሷ፣ በቁጥር ተሳስቷል ማለት ነው። እና ያለ ባለቤቱ አይነድም እሳቱ ይላል። ግን ከፍቶም አይከፋ ቢሰራበት ራሱ ይፈርሳል። እኔም ብሰራበት ኖሮ አፍራሽ ነበርኩኝ። ደግነቱ እኔ ምንም አልሰራሁበትም። ኩሽና እንኳን የተሰራበት ለቦታው ምናምን ሲሉ እምቢ ብዬ ነው አላሰራም። በቃ ቦታው ተገዛልኝ፣ እኔ ራሴ እሰራዋለሁ፣ ይሄን ይሄን አድርጉልኝ አልልም ብዬ ማለት ነው። እና እንደዛ ብዬ ነበር ያቆየሁት እላችኋለሁኝ ማለት ነው። እና ቦታው ለሚ ነው፣ ደራም አይደለ፣ ለሚ ከተማ ላይ ነው ይሄ ቦታ ማለት ነው። ደራ ፍቼም አይደለም እላችኋለሁኝ። ያው ከቤተሰቦቼ ጋር ያልሆንኩበት ምክንያት በሀገራዊ ጉዳይ ትንሽ እኔም ያው እንዳሰቡት ያልተሳካልኝ ምክንያቱ ያ ነው። ትንሽ በሀገራዊ ጉዳይ ትንሽ እስከነሱ በሽታ ስለመሆናቸው ብዬ ነው ትንሽ ገጠር ገጠሩን እያልኩ የማሳልፈው እላችኋለሁ። ገጠር ገጠሩን እያልኩ የማሳልፈው ያ ነገር ነው። እና አሁን እንግዲህ የሆነ አላ አሁንም ገና ነው፣ ግን ስራ ለመጀመር አሁንም ስራ እዚህ ጋር ብፈልግም ቤት ለሚ ላይ ቤት ክራይ ብፈልግም ለስራ የሚመቻች አላገኘውም። አሁን ላይ እንደፈለጋችሁት ያን ያሰባችሁትን ነገር ማሳካት አትችሉም ማለት ነው። እስኪ እናንተ ደግሞ አበረታቱ፣ ቢያንስ like subscribe አድርጉኝ። እስኪ YouTube መክፈል የጀመረ ሰወዳችሁ ቪዲዮቼ አበረታቱኝ። ከምሬ ነው የምላችሁ አበረታቱኝ። የእናንተ ብርታት ለእኔ ብዙ ነገር አለውና እናንተ ደግሞ ማለት ነው like subscribe በማድረግ ስታበረታቱኝ እኔ ደግሞ ጥሩ ደረጃ ደርሳለሁ። ቢያንስ የተራበ ማጠጣለሁ። እናንተ እውነቴን ነው የምላችሁ YouTube መክፈል ሲጀምረኝ ለተቸገረ ሰው መቆጠብ እጀምራለሁ። ይሄ ደግሞ ቃሌ ነው። እውነት እኔ ለእናንተ ብዬ ለ subscribe ብዬ ሳይሆን የራሴ ውስጤ የተመኘሁት ምኞቴ ነው። ከምሬ ነው የምላችሁ ምኞቴ ነው። እኔ አንድ ሰው ተርቦ፣ አንድ ሰው ተራቁቶ፣ አንድ ሰው ተጠምቶ እኔ ህይወቴ ደስተኛ ጥሩ መኝታ ላይ እንደተኛ፣ ጥሩ ምግብ እንድመገብ፣ አላ እነዛ ነገሮችን እኔ አልፈልጋቸውም። እኔ ደስተኛ አያደርገኝም ይሄ ነገር ማለት ነው። ምክንያቱም ያ ሰው ተርቦ ያ ሰው ተጠምቶ የኔ አይምሮ ምንም አይታደስም። እውነቴን ነው፣ የኔ አስተሳሰብ እንደዛ ነው። ግን ዩቱብ ደግሞ ታያከፍለኝ አስቡ እንግዲህ ታረብ ሀገር ያመጣችሁት ብር ደግሞ በረከት የለውም። አንዱ ስመዙት አንዱ ይወጣል፣ አንዱ ስመዙት በቃ በዛው ተንዶ ነው የሚያልቀውና ይህንን ይመስላል እላችኋለሁ የዛሬ ቪዲዮ። ጥያቄ አስተያየት ካላችሁ ላይ comment አስቀምጡልኝ። የሚያስቀይም ነገር ተተናገርኩኝ ይቅርታ። አከብራችኋለሁ፣ ወዳችኋለሁኝ። በሌላ በአዲስ ቪዲዮ እንገናኝ።